አሜን። ዘተዐቍር ማየ በከርሠ ደመና ወታዘንም ዝናመ ለኵሉ እክለ በረከት። ስብሐት ለከ አምላከ ስባሔ ወማሕሌት። ውሃን በደመና ማኅፀን ውስጥ ቋጥረህ በቸርነትህ አዝንመህ በቸርነትህ የምትመግበን፣ ዓለማትን ካለመኖር ወደ መኖር ያመጣህ ቸሩ አምላካችን እግዚአብሔር፣ ለዚህች ዕለትና ሰዓት በሰላም በፍቅር በጤና ስላደረስከን ከሁሉ አስቀድመን አንተን እናመሰግናለን። ክብርና ምስጋና ለአንተ ይሁን። ጸሎትክሙ ጽንዕት ሃይማኖትክሙ ርትዕት እንተ በኵሉ ትረድእ ሠናያን ወልሂቃን አበው ሊቃውንተ ቤተ ክርስቲያን። ጸሎታችሁ የምትረዳ ሃይማኖታችሁ የቀናች የቤተ ክርስቲያናችን ዓይኖች አበው ሊቃውንተ ቤተ ክርስቲያን፣ የወረዳ ቤተ ክህነት ዋና ሥራ አስኪያጅ፣ ሌሎችም አባቶቻችን እንዲሁም የክብር እንግዳችን ታላቁ መምህር የኔታ ቃለ ጽድቅ፣ በአጠቃላይ ለመዓት ያይደለ ለምሕረት የተጠራችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምንስ ለዚህ ሰዓት አደረሳችሁ? ዘኢይፈቅድ ለኃጥእ ሞቶ አላ ግብአቶ፣ የኃጢአተኛን ሰው መመለስ እንጂ መጥፋት የማይፈልግ አምላካችን እግዚአብሔር፣ ቅድም መምህሩ ጣፋጭ በሆነ ቋንቋ ሲገልጡት እንደቆዩ ውስጣችንን ራሳችን እያወቅን ከነብዙ ጉዳችን የሰበሰበን እንደ ኃጢአታችን ያላጠፋን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ያው ሰው ልብ ማድረግ ከቻለ በብዙ መንገድ ተምራችኋል ብዬ አስባለሁ። ብዙ መናገር ያሰለቻል፣ ብዙ መናገር ያደክማል። እንዲህ ስለሆነ ብዙ አንቆይም። ማድጋ መያዝ የሚችለው እስከምን ነው? መሙላት እስከሚችል ድረስ ነው። ከሞላ በኋላ ማድጋ ወይም እንስራው ላይ ውሃ መጨመር ጉልበትን በከንቱ ማድከም፣ ውሃንም ማፍሰስ ነው የሚሆነው። እና በጣም ረቂቅ የሆነውን ምስጢረ ቅዳሴ ሰማያውያንና ምድራውያን፣ ረቂቃንና ግዙፋን፣ የሚታዩና የማይታዩ፣ ለሰው ልጅ በጣም ሩቅ ምስጢር የሆነውን ምስጢረ ቅዳሴ መምህራችን በሚገባ ሲያስተምሩን ቆይተዋል። በዚህ ላይ መጨመር ማጥፋት እንዳይሆንብኝ እሰጋለሁ። በጣም ጥሩ ምስጢር ስለሆነ እንድትይዙት እፈልጋለሁ። እንዲህ ብዬ ለትንሽ ደቂቃ አብረን የምንቆይባት መነሻ የምትሆነን ተማሪና መስፈርቶቹ በሚል ይሆናል። እንደ መግቢያ ነው የምነግራችሁ። ዋናውን በቀጣይ ክፍለ ጊዜያችን እንነጋገራለን። እንዳልኳችሁ በፌስቡክ የለመደ አእምሮ በቴሌቪዥን፣ ቴሌቪዥን ሲገለባበጥ እያየ በፊልም ምንም ቢጠሩት አቤት ማለት ከሚሳነው ማየት የለመደ አእምሮ ቃለ እግዚአብሔር ሲነገር ያቁለጠልጣል። ለብዙ ጊዜ የእግዚአብሔርን ቃል መስማት የታደሉት በተመስጦ ዓለም ውስጥ ያሉ ናቸው። እና እንዲህ እንዳይሆን የተማሪ መስፈርቶቹ ምንድን ናቸው የሚለውን ቆጥረን እናውቃለን፣ እናያለን ማለት ነው። አንድ ታላቅ መናኝና አባት ባህታዊ እንዲህ አሉ ይባላል። ሴትየዋ ጾሙ ከመግባቱ በፊት ለጾም መቀበያ የሚሆን እንደ ወተት ነገር ይዛ ሄዳለች። ያንን ለመባረክ እኒህ አባት በቃለ እግዚአብሔር የተመሰጡት አባት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ጸሎት ይጀምሩና በዚያው በተመስጦ ወርሃ ጾም ሲገባ ጸሎቱን ጀምረው ወርሃ ጾም ተፈጽሞ በዓለ ትንሣኤ ደርሶ እንኳን ትዝ ሳይላቸው ያለ መባረክ ጸሎት እንደጀመሩ በዛው ቀጠሉ። ክርስትና እንዲህ ነው። ክርስቲያን ሁኜ እንደሆን፣ ክርስቲያን ሁኜ እንድውል፣ ክርስቲያን ሁኜ እንዳድር ብለው መምህሩ የነገሩንም ይሄ ነው። ከዚያ በኋላ ሴትዮዋ የትንሣኤ ደግሞ አባ ትንሽ ነገር ቢያገኙ ሊመርቁኝ ይችላሉ ብላ ጾሙን እንዲቀበሉ የወሰደችውን የጾሙ ፍጻሜ የትንሣኤ ዕለት ደግሞ ይዛ ሄደች። ስትሄድ አንኳኳችና ስትገባ አባ ጸሎት ላይ ናቸው። አባ አባ አለች። አቤት አሉና በሩን ከፈቱላት። ከዛ በኋላ ሲገቡት ስትገባ ይጸልያሉ። ለምን መጣሽ ሲሏት ከዚህ በፊት የጾሙ መቀበያ ትንሽዬ ነገር ይዤ እንደመጣው ዛሬም ደግሞ የጾሙ መፍቻ ስለሆነ ትንሽዬ እንዲቀምሱ ብዬ ነው አለቻቸው። ልጄ ጾሙ ገባ እንዴ ያሉ ይባላል። ቀላል ንግግር እንዳይመስላችሁ። በዓለመ ተመስጦ ያሉ እንዴ በስመ አብ ብለው ጸሎት ከጀመሩ በኋላ የማይመለሱ በዚያው ተመስጦ ዓለም ውስጥ የገቡ ማለት ነው። የክርስትና ሕይወት እንዲህ እንዲሆን ነው የሚፈለገው። እኛ ደግሞ ሐዋርያው ቅዱስ ጳውሎስ እንደነገረ ሐሊበ ወማረ ወጋእኩክሙ እስመ ዓዲ ኢጸናዕክሙ፣ ገና አልጸናችሁምና ፍትፍትና ወተት እንጂ ዳቦ መጎርደም አልቻላችሁምና ማር ወተት ጋትኳችሁ ያለ ለዚህ ነውና በትንሹ ካልሆነ በእርግጠኝነት እኔ በመምህራን ፊት የምናገረው ነገ እንደዚያ ጉባኤ መሄድ ከጀመሩ የማይለቁ አይነት ንግግር ይመጣል ብዬ እፈራለሁ። እና ወደ ተማሪና መስፈርቶቹ ልውሰዳችሁ። የተማሪ አራት አይነት መስፈርት አሉት። እነዚህን ያልያዘ ተማሪ ይባረራል። ያስማማችኋል? ያስማማችኋል ወይ? ያስማማናል ወይ ያስማማንም? አንድ ነገር እሺ፣ ያስማማናል የምትሉ እጃችሁን ከፍ። ያስማማናል የምትሉ እሺ፣ አያስማማንም የምትሉ እጃችሁን ከፍ። እንግዲህ ለራሳችሁ ራሳችሁ ፍረዱ። እነዚህን አራት መስፈርቶች፣ በጣም ብዙ መስፈርቶች ቢኖሩም አራት ዋና ዋና መስፈርቶችን ያላሟላ ተማሪ በከንቱ ጊዜውን ያደክማል፣ መምህሩንም በከንቱ ያደክማል ማለት ነው። የተማሪ መስፈርት አንደኛው ምንድን ነው ካላችሁኝ፣ ምንድን ነው ካላችሁኝ፣ አንደኛው በጣም ንቁ መሆን መቻል አለበት። በጣም ንቁ። ንቃተ ሕሊና ከሌለው ምን እንደተነገረ ትዝ አይለውም። ቅድም እያየው እየታዘብኩ ነበር። መምህሩ እስቲ ክርስቲያኖች ጮክ ብላችሁ ተናገሩ ሲባል የለም። መርሃ ግብር መሪው ደግሞ ተነሱና ቁጭ እንዳላችሁ ተነሱ ሲባል ግራ መጋባት፣ ይሄንን ያሳያል ማለት ነው። ንቃተ ሕሊና ተነስቷል ማለት ነው። ንቃተ ሕሊና፣ ንቃተ ሕሊና የሌለው ተማሪ ከንቱ ነው የሚሆነው። ታስታውሳላችሁ አይደል? ምንም አይነት ነገር ሳይኖረው፣ ንቃተ ሕሊና ሳይኖረው በጋውን በሙሉ እግሮቹ ብቻ ሲመላለሱ ይኖሩና ሰኔ ላይ እንዴት ዓይን እንደሚቅበዘበዝ እናንተው ታውቁታላችሁ አይደል? ለመቅዳት እንዲያውም ካሮት የሚባለው ዓይን ያጠራል ስለተባለ በፈተና ሳምንት ካሮት በጣም ውድ ነው። ለምን ከተባለ ሩቅ ቦታ ያለውን ለመኮረጅ ማለት ነው። የሰውን እውቀት ይሄ ስርቆ ነው። እና በተመስጦ ዓለም ውስጥ የሌለ ተማሪ ማለት በንቃተ ሕሊና ውስጥ የሌለ ተማሪ ከንቱ ነው። ለዚህ ነው ፊልጵስዩስ የሚባል የቤተ ክርስቲያናችን ጸሐፊ መጽሐፈ መነኮሳት እንዲህ ይላል፣ ለእመ ሞእከ ፍልሰተ ሕሊና፣ የሕሊና መውጣት መውረድን፣ የሕሊና መባከንን፣ የሕሊና መቅበዝበዝን እሱን ድል ከነሳህ ወጸናዕከ ውስተ ተዘክሮ እግዚአብሔር፣ እግዚአብሔርን በማሰብ፣ የእግዚአብሔርን ቸርነት በመረዳት፣ የእግዚአብሔርን ታጋሽነት በመረዳት፣ አንተን ከነ ኃጢአት እንዴት እንደተሸከመ በማሰብ፣ የእግዚአብሔርን ከሃሊነት በመረዳት በማሰብ፣ ይህንን ዓለም ካለመኖር ወደ መኖር እንዴት አምጥቶ እንደፈጠረው የእግዚአብሔርን ረቂቅ ምስጢርነት በመረዳት፣ ቅድም እንደነገርኳችሁ በደመና ውስጥ ውሃ ቋጥሮ ማዝነቡን፣ የእግዚአብሔርን ደግነት በማሰብ ሁሉን የያዘ አምላክ ሲሆን በእመቤታችን ማኅፀን መወሰኑን የእግዚአብሔርን ደግነት ቸርነት በመረዳት አኃዜ ዓለም በእራኁ ኩሉ ውስተ እዴሁ ዘይሰፍሮ ለማይ በሕፍኑ፣ ውሃውን ውቅያኖስን በመዳፉ የሚሰፍረው አምላክ ተጠማሁ ያለውን ስታስታውስ ያኔ ንቁ ትሆናለህ ይላል። በዚህ ውስጥ የሌለ ተማሪ ከንቱ ነው የሚሆነው። ከዚህ በኋላ በዚህ ዓለም ውስጥ ካለ ድልው እንከሰ አንተ ለፍጹም ዘውስተ አፍቅሮ ክርስቶስ ወሰብእ፣ አንተ ሰው በዚህ ዓለም ውስጥ ካለ ሰውንና እግዚአብሔርን ለመውደድ ፍጹም ትሆናለህ ይላል። ተምረን የማንለወጥ ለዚህ ነው። ንቃተ ሕሊና የሚባል ነገር ስለማይኖር። ዘቦቱ ትትመዋዕ ኩሉ ሕሊና ዘሕማማት፣ በብዙ ነገር የታመመ፣ በቂም የታመመ፣ በተንኮል የታመመ፣ በብዙ ልዩ ልዩ ነገሮች የታመመ ሰው የሚፈወስባት ይቺ ናትና እያለ ከሄደ በኋላ እንዲህ አይነቱ ሰው ይላል፣ ዝንቱሰ ብእሲ ይፈቅድ ከመ ይትፈለጥ እምዝንቱ ዓለም ማሳኒ ወይትፈለጥ እምዝንቱ ሥጋ መዋቲ። እንዲህ አይነት ሰው በነቂሐ ሕሊና ውሎ በስመ አብ ሲል የአብን ቸርነት፣ ወወልድ ሲል የወልድን ፍቅር፣ ወመንፈስ ቅዱስ ሲል የመንፈስ ቅዱስን አንድነት እንዲህ በጸለየው ልክ በተመስጦ በነቂሐ ሕሊና ሆኖ ከጸለየ ይሄ ሰው የዚህ ዓለም ኑሮ አያንገበግበውም ይላል። ውእቱሰ ይፈቅድ ከመ ይትፈለጥ እምዝንቱ ዓለም ማሳኒ፣ ጣፊ አላፊ ከሆነ ከዚህ ዓለም ይለይ ዘንድ ይወዳል። ወይትፈለጥ እምዝንቱ ሥጋ መዋቲ፣ ሟች ፈራሽ በስባሽ ከሆነ ከዚህ ሥጋ ሊለይ ይወዳል። ወየሐውር ኀበ አብ ዘአፍቀሮ፣ ወደ ወደደው በተመስጦ ወደ አመሰገነው በነቂሐ ሕሊና ሆኖ ወደ ዘመረለት ወደ አብ መሄድ ይፈልጋል። ወይነብር ውስተ ገነት ማኅደረ ጻድቃን ወደወለ ፍጹማን፣ የፍጹማን ጻድቃን አንድነት የቅዱሳን መላእክት አንድነት ባላት በገነት መኖር ይፈልጋል። በነቂሐ ሕሊና ውስጥ ያለ ተማሪ እንዲህ ነው። ፊልክስዩስ ተስዕሎ 27 ላይ አንብቡት። እንዲህ ብሎ ነው የሚገልጠው። ነቂሐ ልቡና፣ ንቁ የሆነ ልቡና የሌለው ተማሪ ግን ከንቱ ነው የሚሆነው። አንድ ምሳሌ ልንገራችሁ። ሰውየው ተማሪዎችን ያስተምራል፣ መምህሩ ማለቴ ነው። ይህ መምህር የጤና መምህር ነው። ስለ ጤና፣ ስለ አካል ክፍል ያስተምራል። ዓይን ለምን እንደሚያገለግል፣ ሌሎችም የሕዋሳት ክፍሎች ለምን እንደሚያገለግሉ ያስተምራል። ከዚህ መካከል ስለ ሳምባ ሲያስተምር ነበርና የኔ ቢጤዋ ነቂሐ ሕሊና የሌላት ሰነፍ ተማሪ ሲጀምር ስለ ሳምባ እንደሆነ ታስታውሳለች። ከዚያ በኋላ ግን እንቅልፍ የሚባል ጉድ እፍስ ጭልጥ አድርጎ ወስዷታል። እግዚአብሔር ይማር ከእንዲህ አይነት በሽታ። ከዛ በኋላ መምህሩ ደግሞ ደጋግሞ ያስተምራል። ደግሞ ደጋግሞ ሲያስተምር ሲያስተምር ቆየና በኋላ ትምህርቱን ከጨረሰ በኋላ ተማሪዎች በደንብ ትከታተላላችሁ ሲሉ መምህሩ አዎ teacher ሲሉ ተማሪዎቹ የሆነ ወጣ ያለ ድምፅ ሰማችና ተኝታ የነበረች ተማሪ ነቃችና እሷም እጇን አወጣችና እንደተማረ ጀግና አዎ teacher አለች። ግሩም እኮ ነው። እንዲህ ነው። አሁን የምላችሁ ነገር ግልጽ ነው ሲሉ መምህሩ አዎ፣ ግን ግልጽ አይደለም። አሁን ያልኳችሁ ነገር ገብቷችኋል ሲሉ መምህሩ አዎ፣ ዕቃ ሲያሰናዱ ቆይተዋል እኮ ግን የለም። እንዲህ ነው የሚሆነው። እና ከዛ በኋላ እና በደንብ ተምራችኋል ሲል መምህሩ እየታዘባት ነበርና አዎ ምንጥር አድርጌ ነው ያዝኩት አላት። እንቅልፍ እየመነጠራት ትምህርቱን መንጥሬ ይዣለሁ ትላለች። ስለምንድን ነበር ሳስተምር የነበር ሲል መምህሩ ስለ ሳምባ አለች። ጥሩ መግቢያ ላይ ሰምታለች። የመምህራችን የትምህርታቸው ርዕስ ምንድን ነበር? ደብተር ማየት አይቻልም። አሁን ዝም ብላችሁ ንገሩኝ፣ ምን ነበር? ስርዓተ ቀላል ስለሆነች ይዛችኋታል። የትምህርት ርዕስ ምንድን ነው ሲባል ወረቀት ግልብጥ ግልብጥ ግልብጥ፣ በጣም ይገርመኛል።
የትምህርቱ ርዕስ ምንድን ነበር ያሉ መምህራችን ሲሉ ሲያስተምሩ የቆዩት ይጠፋና ሞባይል ውስጥ ፍለጋ። ይሄ ሞባይል የሌለለት እኮ ሁላችንም የለንም። በእውነት ሰው ለመዘመር ሞባይል ማውጣት፣ ለማስታወሻ ሞባይል ማውጣት፣ ምንድነው ተነገረ ሲያምጡት ላይ የተባለውንም ለመናገር ሞባይል ማውጣት፣ በጣም እንዴት እየወረድን እንደሄድን ግን አስታውሱ። ቤተ ክርስቲያን ስትመጡ ግን እንዲህ አይነት ቀልድ ጣጣ የለም። መምህሩ ዘመናዊ ትምህርት ቤት ታስታውሱ እንደሆነ ሲያስተምሩ ምንድን ነው የሚለው? 10 ሲባዛ በ10 ወረቀቷ ትታይና እኩል ይሆናል አይደል? ይሄን ሌላም ትምህርት ሲያስተምሩ እየተባለ ይቀጥላል። ቾክ ይጻፋል፣ blackboard ኡ ላይ ወረቀቱ ይዘረጋል። ምን ነበር ይላል እያለ ይቀጥላል። በቤተ ክርስቲያን ግን የለ፣ ወረቀት መዘርጋት የለ፣ ሞባይል መዳበስ የለ፣ ምን የለ። በቃል ስቡሕ ወቅዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ዓለምን ፈጠረ ብለው ማሕሌት ቆሙ። በቃ በቃል ሁሉ። አይ ሊቃውንተ ቤተ ክርስቲያን፣ እንዲህ አይነቱ አይምሮ እየጠፋ ማስታወሻ የአንድ ሰው ስልክ ቁጥር እንኳን በአይምሮ ያልያዘ ሰው እኮ አለ። አይምሯችን ስልክ ሆኗል። ስልኩ ከጠፋ በቃ ጠፋ፣ አለቀ። አይምሯችን በጣም ወርቅ ነቂዐ ሕሊና የሚባለው በንቃት መከታተሉ ቀርቷል። እና ይቺ ተማሪ ምን አለች? ስለምንድን ነው የተማራችሁ ሲላት ስለ ሳምባ። ጥሩ መልካም፣ ሳምባ ለምን ያገለግላል ነበር ያልኩ አለ መምህሩ። ለመተንፈሻ፣ ለዚህ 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 ሲል ይቆያል መምህሩ። ምን ብላ ብትመልስ ጥሩ መሰላችሁ? Teacher፣ ሳምባማ ለድመት ያገለግላል አለች ይባላል። እንድትስቁ አይደለም፣ እንድትስቁ አይደለም። በነገራችን ላይ በደንብ አስታውሳችሁታል። አሁን ያለው ተማሪ በዚህ የሚለካ ነው። በዚህ የሚለካ ለተወሰነ ጊዜ የሆነ ትዝ ይለዋል። ከዚያ በኋላ ደግሞ ይዘነጋል። በቃ አይምሮ የሚባለው ነገር ደንዝዟል። የሚያስታውስ ማንን ነው ካላችሁ፣ በጣም የሚወደው ፊልም ካለ ከ5 ደቂቃ በኋላ ያ ፊልም ወደ እውነትነት ሰውየው ለስራ ነው የሰራ። አስተማሪ የሆኑ ፊልሞችን አትዩ ማለት አይደለም፣ ግን በዚያ ውስጥ ነው እንዲህ አደረጋት እኮ፣ እንዲህ አደረገው እኮ፣ እንዲህ እንዲህ እንዲህ። በተለይ በተለይ ደግሞ በጣም እንደ አለመታደል ሆኖ የማይረሳ ቂም ነው። አሁን መምህሩ ብዙ ነገር ሲናገሩ ቆይተዋል። ከዚያ መካከል ቢጠየቅ ብዙ የሚመልስ ሰው አይኖርም ብዬ አስባለሁ። አንዲት ነገር ተሳስተው ከተሳደቡ ግን የዛሬ 100 ዓመት ብትኖሩ 100 ዓመት ራሱ ታስታውሷታላችሁ። ተንኮሏል። ለተንኮል ዝግጁ ነው፣ ነጫይ ነው። ታረቅ ሲባል እንዲህ እንዲህ ብሎ የሰደበኝ እንዴት እታረቀዋለሁ? ሰማይና ምድር አይታረቀው እንጂ ብሎ የሚናገር ክርስቲያን የለንም እንዴ? ቂም ተንኮል ይዞ የሚጸልይ ሰው ከጸሎቱ ቅድመ እግዚአብሔር አይደርስም ተብሎ የተነገረውን ረስቶ አንዲት ቃል ተሳስታ የተነገረችውን ይዞ ነው የሚበልጠው። እና ስለዚህ ምን መሆን አለበት? አንደኛ ብያችኋለሁ። አንደኛ ምን መሆን አለበት? ምን መሆን አለበት? ንቁ መሆን መቻል አለበት። ተቅበዝባዥ የሆነ ሕሊና መመለስ መቻል አለበት። ንቁ መሆን መቻል አለበት። ከዚያ ውጭ ግን ያው ልትባረሩ በራሳችሁ ወስናችኋል። እሺ፣ ነገ ይቺን መስፈርት ያላሟላ ሰው በራሳችሁ ቅጣት ትወስናላችሁ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ትጉና አንባቢ መሆን መቻል አለበት። ትጉና አንባቢ ምን ማለት ነው? ይሄ ተማሪ መምህር ማሳየት የሚችለው ዘንዳ ዘንዳውን ነው፣ መጠቆም ነው። ከዛ በኋላ ደቀ መዝሙሩ በደንብ ማስፋፋት አለበት። ከዚያ ውጭ ግን መምህሩ ሲናገር እዚሁ ላይ ይጻፋል። ከዚያ በኋላ ሂዶ ቤት ይወድቃል። ማንም አያየው። የሚያሳዝን ነው። እንዲህ ነው። ብዙ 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 ሁኔታ እንደዚህ ነው የሚሆነው። የብዙ ሰው ታሪክ በዚህ ነው የሚያልፈው። በተለይ እኔ በጣም የሚገርመኝ መንግሥተ ሰማያት ለወጣቱ ብቻ ናት ተብላ የታወጀች ይመስል በወጣትነት ማንም ሰው አይቀድመንም። ትንሽ ወደ ትዳሩ ከገባ በኋላ ግን በቃ ተረሳ። ይሄ ነው የሚሆነው። አይ ድሮ ሰንበት ትምህርት ቤት ሳለ መምህር እገሌ የሚባሉ ነበሩ፣ እንዲህ አስተማሩኝ። አይ ድሮ እንዲህ ነበር። በቃ አለቀ ነገሩ። እዚህ ላይ አይደል የሚያቆመው? እውነት የድሮ የቤተ ክርስቲያን ፍቅር የነበራቸው ሰዎች በሙሉ ቢመጡ ይሄ ግቢ ይበቃል? ይበቃል? አይበቃም። ጉዟችን ወደኋላ ሆኗል። ይህ በጣም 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 ሊታሰብበት ይገባል። መምህራንንም የወላድ መካን ማድረግ በጣም ተገቢ አይደለም። መምህራን በማስተማራቸው ልክ ቢመዘን አውደ ምሕረቱ ሁሉ ሰው መሆን መቻል ነበረበት። ግን የበለጠ እየራቀ ሄደ። ምንድን ነው ምክንያቱ? አንባቢ አይደለም ሰው፣ አስተዋይ አይደለም። እንደዚህ ካልሆነ ደግሞ ለውጥ ሊመጣ አይችልም። በዚህ በመዝሙረ ዳዊት መዝሙር 1 ቁጥር 4 ላይ እንዲህ ብሎ ነግሮናል። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን ሌትም ቀንም የሚያነብ ሰው አለ፣ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ እንዲህ አይነት ሰው በፈሳሽ ውሃ ስር እንደተተከለች ዛፍ ይሆናል። እንተ ትሁብ ፍሬሃ በበጊዜሃ፣ በየጊዜው ፍሬዋን ትሰጣለች፣ ያለ ፍሬ አትኖርም። ወቈጽላኒ ኢይትነገፍ፣ ቅጠሏም ምን አይልም አይረግፍም። ስለዚህ ቅጠል ፍሬ የተባለው ብዙ ሐተታ ትርጓሜ አለው። ለማንኛውም የተፈለገ አንባቢና አስተዋይ አጥኚ መሆን አለበት። አጥኚ መሆን አለበት። መመላለስ መቻል አለበት። ማንበብ መቻል አለበት። ከዚያ ውጭ ግን ከንቱ ድካም ነው የሚሆነው። ሁለተኛው መስፈርት ይሄ ነው። ሊቁ ማር ይስሐቅም እንዲህ ይለናል፣ አውትርኬ ኀበ አንብቦተ መጻሕፍት አምላካውያን፣ አንተ ሰው አምላካውያት የሆኑ መጻሕፍትን ለማንበብ ዘወትር ትጋ። እስመ እማንቱ ይመርሓሁ ለልብከ ኀበ አምልኮተ እግዚአብሔር። እነዚህ መጻሕፍቶች እግዚአብሔርን እንድታውቅ ያደርጉሃል። ወደ እግዚአብሔር ቸርነትና ምሕረት ስበው ያቀርቡሃል። የቅዱሳንን ሕይወትና ተጋድሎ ያሳዩሃል። ዝንጉ እንዳትሆን መልሰህ መላልሰህ እንድታስታውስ የእግዚአብሔር ቸርነት እንዳይርቅ ያደርጉሃል። ሊቁ ቅዱስ ዮሐንስ አፈወርቅም በድርሳኑ ድርሳን 4 ቁጥር 49 ላይ እንዲህ አለ፣ እፈቅድኬ ይኩኑ ሰማዕያን ዘኢይረስዑ ወለግሙራ ኢይዘንግዑ፣ ሰማዕያን እንዳይዘነጉ እንዳይቅበዘበዙ እፈልጋለሁ። ነገር ግን በልቡናቸው ውስጥ መጽሐፋቸውን አትመው ያዙ፣ አንባቢ ይሁኑ ይላል። እንዲህ ይላል። ስለዚህ አንባቢ ትጉ መሆን መቻል አለበት። ብዙ ጊዜ ደስ የሚለው ሰው የሰውን ወሬ ሲያወራ ነው። የራሳችንን ጉድ መሸከም አልችል ብለን ራሳችንን ማየት ሳንችል የሰውን ታሪክ ማማት፣ ሐሜት የሚባል ታስታውሳላችኋል? የራስን ወንድም አብረን ስናወራ አብረን ስንጫወት ቆይተን በስተጀርባ ቢላዋ የምንስል ሰዎች አለን አይደል እንዴ? ሐሜት ራሳችንን ማየት ሳንችል የሰውን ጉድ እንዲህ ይላሉ አበው፣ የራስን ኃጢአት በጉያ የሰውን ኃጢአት በአህያ። ሐዋርያው ቅዱስ ጳውሎስ ደግሞ ይሄንን ጥዑም በሆነ ቃሉ ሲያረጋግጥልን ሮሜ ምዕራፍ 2 ቁጥር 1 ላይ እጓለ እመሕያው በምንትኑ ዘትትዋሥኦ ለመኮንነ ጽድቅ፣ አንተ ሰው ሆይ ቸር ገዢ እግዚአብሔርን በምንድን ነው የምትከራከረው? ሶበ አንተ ዝኮ ዘትግዕዝ በላዕለ ባዕድ ሶበ ለሊከ ትገብሮ፣ ሰዎቹ አደረጉት ብለህ ሰዎችን የምትወቅስበትን ስራ አንተ ትሰራለህና። ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ። አንተ ሰው እግዚአብሔር ዝም ባለ መጠን እንዲህ ነው እንጂ፣ አንተ ሰው እግዚአብሔር በታገሰ መጠን የራስህን ጉድ ሳታይ ሰዎችን ስታማ፣ ሰዎችን ስትኮንን ስትውል እግዚአብሔር ዝም ሲል እግዚአብሔርን እንዳላዋቂ ትቆጥራለህን? ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ፣ በቸርነቱ በይቅርታው ብዛት አንተን ለንስሐ እንድትመለስ ዕድሜ ስለሰጠ፣ አንተን ስለታገሰ፣ አንተን ይቅር ስላለ እግዚአብሔርን ሰነፍ ልታደርገው ትወዳለህን? ይላል። እውነት እኮ ነው። ብዙ ጊዜ ከነ ኃጢአታችን ወደ ቤተ ክርስቲያን ስንመጣ ዝም ሲለን እግዚአብሔር እንደማይፈርድ እናያለን። ብዙ ጊዜ የውስጣችንን ተንኮል እያየነው ወደ ሥጋው ደሙ፣ ወደ ቅዱስ ሥጋውና ወደ ቅዱስ ደሙ ስንቀርብ ዝም ሲለን እግዚአብሔርን እንደሚዘነጋ፣ እንደሚረሳ፣ እንደ ምን ብዬ ልግለጽላችሁ? ያ በጣም ስህተት ነው። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ፣ በይቅርታው በቸርነቱ ብዛት። ሌላው ሊቅ ደግሞ እንዲህ ብሎ ገለጠው። ያረምም ከመ ዘኢይሰምዕ፣ እንደማይሰማ ዝም ይላል። ይጐነዲ ከመ ዘኢይሁብ፣ እንደማይሰጥ ይዘገያል። እግዚአብሔር እኮ እኛን ዝም የሚለን እስከምንመለስ እንድንመለስ ዕድሜ ለንስሐ እየሰጠን ነው። ወባሕቱ በአምጣነ ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርራ ኀበ ንስሐ ካለ በኋላ ወባሕቱ በአምጣነ ታጸንዕ ልበከ ወኢትጌሥ ትዘግብ ለከ መቅሠፍተ ለአመ በጽሐከ ኵነኔሁ ለእግዚአብሔር። አንተ ሰው እግዚአብሔር በቸርነቱ ሲታገስህ ካላወቅህ፣ እግዚአብሔር በቸርነቱ ሲጎበኝህና ዕድሜ ሲሰጥህ ካላወቅህ፣ እግዚአብሔር በመዓት ወደ አንተ ይመጣል። እግዚአብሔር መዓቱን በትዕግስቱ ይመልስልን። የእግዚአብሔር ቁጣ ደግሞ ከባድ ነው። የማያስተውል ሰው፣ የማያነብ ሰው እግዚአብሔር መቅሰፍት ራሱ ምን እንደሆነ አያውቅም። ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 1 ቁጥር 18 ላይ እንዲህ ብሎ ነግሮናል። የእግዚአብሔር መቅሰፍት ሲመጣ ከባድ እንደሆነ። ወይመጽእ መቅሠፍተ እግዚአብሔር እምሰማይ ላዕለ ኵሉ ሰብእ ኃጥእ ወዐማፂ። ኃጢአተኛና ዓመፀኛ በሆነ ሰው ላይ የእግዚአብሔር ቁጣ የእግዚአብሔር መዓት ትመጣለች ይላል። የእግዚአብሔር መዓት ደግሞ ጉድጓድ ቆፍረን የምናመልጣት አይደለችም። የእግዚአብሔር መዓት አገር ለቀን የምናመልጣት አይደለችም። የእግዚአብሔር መዓት ሙተን የምናመልጣት አይደለችም። ከእግዚአብሔር መዓት የሚገላግሉን የቅዱሳን አባቶቻችን ጸሎት ያስፈልገናል፣ ያስፈልገናል። መቅሰፍት ከእግዚአብሔር ይመጣል። መቅሰፍት ከእግዚአብሔር ከመጣ ለምሕረት የተፈጠረልን ውሃ ለመዓት ይሆንብናል። ለምሕረት ለምግብ ማዘጋጃ የተፈጠረ እሳት ያጠፋናል። እንድንረዳዳ እንድንበዛ የተፈጠረልን ወንድም ያጠፋናል። ይሄ እኮ ነው እየታየ ያለው። አላያችሁም እንዴ? አሁን ሰው ሞቱን ለመደው። ድሮ አንድ ሰው ሞተ ሲባል በጣም ያዝን ነበር ሰው። አሁን 10 ሰው ሞተ ከተባለ ምንም እንደቀላል ነው የሚያየው። በዚህ ሀገር 100 ሰው ሞተ፣ 200 ሰው ሞተ፣ 150 ሰው ሞተ የሚል ነዋ ጆሮ የሰማ። እንዲሁ ነን እንኳን የእግዚአብሔር ምሕረቱ ጥበቃው እንዳይለየን እንመለሳለን። እና ምን ማድረግ አለብን? ማንበብ፣ መመላለስ፣ ማጥናት። ቅዱሳት መጻሕፍት እንዴት ይላሉ? እንዲህ አይነት ብዙ መቅሰፍቶችን ኢትዮጵያ ወይም ዓለም አስተናግዳለች ብዙ ጊዜ። በዚያን ጊዜ የነበሩ ሰዎች ግን እንዴት ነው ወደ ምሕረት እንዲለወጡ ያደረጉት ብሎ መጸለይ ያስፈልጋል፣ ብሎ ማንበብ ያስፈልጋል። ሰው ሰውን እንዴት መጉዳት እንዳለበት ሌት ተቀን ስራ አድርጎ ተያይዞታል። በጣም የሚያሳዝን፣ መጽሐፍ ማንበብ አልቻለም። ከመጽሐፍ ማንበብ የተለየ ሕይወት ከባህር የወጣ ዓሣ ነው። መጽሐፍ ማንበብ የእግዚአብሔርን መፍራት ታስተምራለች። እግዚአብሔርን መፍራት ደግሞ የእግዚአብሔር ምሕረት እንዲጎበኘን ታደርጋለች ማለት ነው። በዚህ በዜና አበው እንዲህ የሚል ትምህርት 5 ላይ እንዲህ የሚል ተጽፎ ታገኙታላችሁ። ይቤ አባ ያዕቆብ፣ አባ ያዕቆብ እንዲህ አለ፣ በከመ ማኅቶት ሶበ ይበውእ ውስተ ጽልመት፣ ብርሃን ወይም መብራት በጨለማ ቤት በገባ ጊዜ ይሰድዶ ለጽልመት ወያበርህ፣ ጨለማውን አስወግዶ ብርሃን ያመጣል። ከማሁ ፈሪሃ እግዚአብሔር ሶበ ትበውእ ውስተ ልበ ሰብእ፣ እንዲሁም የእግዚአብሔርን መፍራት ወደ ሰው ልብ በገባች ጊዜ ታበርሆ ለብእሲ ልቡናሁ፣ የሰውን ልብ የእግዚአብሔርን መፍራት ብሩህ ታደርገዋለች ይላል። የደነዘዝን እኮ ፈሪሃ እግዚአብሔር ስለሌለ ነው። የእያንዳንዳችን ጉድ ተመንጥሮ ቢነገር እኮ ከባድ ነው የሚሆነው። ከእኛ ጀምሮ ከባድ ነው የሚሆነው። ነቢየ እግዚአብሔር ዳዊት እንደ ምሕረቱ እንጂ እንደ መዓቱ መኖር እንደማንችል ሲነግረን እንዲህ አለ። እግዚአብሔር ኃያል ወመስተዓግሥ፣ እግዚአብሔር ኃይለኛም ነው ታጋሽም ነው። ወኢያመጽእ መንሱተ ኵሎ አሚረ፣ ሁልጊዜ እግዚአብሔር ጥፋትን አያመጣም፣ ጥፋትም አያመጣም እያለ ከሄደ በኋላ ወእመሰ ኢተመየጥክሙ ሰይፎ ይመልእ፣ ካልተመለሳችሁ ግን እግዚአብሔር ሰይፈ መዓቱን ያመጣል ይላል። ስለዚህ ማያነብ ሰው የእግዚአብሔርን ቸርነት አያውቅም።
ማያነብ ሰው ሁልጊዜ ክፋት ነው ውስጡ ላይ ያለው። ማያነብ ሰው ንስሐ እንዴት እንደሆነ ትዝ አይለው። ማያነብ ሰው የእግዚአብሔር ቸርነት እንዴት መምጣት እንዳለባት አያስታውስም። ተያይዘን የጠፋን ለዚህ ነው። አሁን ሂዳችሁ ሆቴል ላይ ያለውን ሰውና እዚህ ቤተክርስቲያን የመጣውን ሰው ብትመዝኑት የትኛው እንደሚበዛ ያው እናንተው አይጠፋችሁም። ስለዚህ ተማሪ እነዚህን ነገሮች ማድረግ አለባት ማለት ነው። አንደኛ ምን ብያችኋለሁ? ምን ብያችኋለሁ? ሁለተኛ ምን መሆን አለበት? አንባቢ መሆን አለበት። ሶስተኛ ደግሞ አስተዋይ መሆን መቻል አለበት። አስተዋይ። ይሄ ቃል ወደ እኔ ጆሮ እንዲደርስ ያደረገ እግዚአብሔር ለእኔ ምን ሊያስተምር ፈልጎ ነው ብሎ ማስተዋል መቻል አለበት። ቅድም መምህሩ እንዳሉት የጥቅስ ችግር የለም፣ ማንጋጋት ነው አይደል እንዴ? በቃ ባልየውም ጥቅስ ጠቃሽ፣ ሴትየዋም ጥቅስ ጠቃሽ ይሆናሉ፣ ግን ውስጥ ላይ የለም። ቅድም መምህሩ እንዳሉት ይሄ ምንድን ነው የሚል እስኪ ለእኔ ከዚህ ምንድን ነው ድርሻዬ ብሎ ማስተዋል መቻል አለበት። ለመዓት የተነገረውን ለምሕረት፣ ለምሕረት የተነገረውን ለመዓት አድርጎ መተርጎም አለማስተዋል በጣም ከባድ ነው፣ እስከ ክህደት ያደርሳል። ብዙዎቹ የካዱ ከዚህ የተነሳ ስለሆነ ብዙዎቹ ከእናትና ከቅድስት ቤተክርስቲያን የወጡ በዚህ የተነሳ ነው፣ ባለማስተዋላቸው ነው። ልብ ማድረግ ይጠበቅብናል። ልብ ማድረግ ማስተዋል፣ ለእኔ የትኛው ነው የሚጠቅመኝ ማለት መቻል አለብን። ከዚያ ውጭ ግን ሊሆን አይችልም፣ ሊሆን አይችልም። ልብ ማድረግ ካልቻል ለውጥ ማምጣት አንችልም ነው። አራተኛው የተማረውን የሚተገብር መሆን መቻል አለበት። የተማረውን ምን የሚል የሚተገብር መሆን መቻል አለበት። አሁን በየዕለቱ የሚነገረውን ወንጌል፣ በየዕለቱ የሚነበበውን ታምረ ማርያም፣ በየዕለቱ የሚነበበውን ገድለ ቅዱሳን፣ በየዕለቱ የሚነበበውን ስንክሳር ተግባራዊ ካደረገ ሰው አይደለም ኃጢአተኛ፣ አይደለም ተንኮለኛ፣ አይደለም አሳዳጅ፣ አይደለም ገዳይ፣ አይደለም ቂመኛ ይሁንና በዓለም የሚኖር ሰው ይገኝ ነበር? ይገኝ ነበር? አይገኝም። ሁሉም መናኝ ይሆን ነበር። ሁሉም መናኝ ይሆን ነበር። ግን መተግበር የሚባል ነገር የለም። እንዲያው እንደ እግዚአብሔር ፈቃድ ቢሆን ተገብራለሁ ብዬ አስባለሁ። በጣም የወረደ ቋንቋ። እንደ እግዚአብሔር ፈቃድ ቢሆንልኝ ተገብራለሁ፣ የተማርኩትን ተገብራለሁ። እግዚአብሔር እኮ ፈቃዱ መጀመሪያ በመዓዛ ቤተ ክርስቲያን ታጥረን በቅዱሳን መላእክት ታጅበን እንደ ቅዱሳን መላእክቱ ቅዱስ ቅዱስ እያልን እንድንኖር ነው። በነገራችን ላይ ዓለምን የከበደው እኮ የተማረውን ተግባር ላይ ባለመዋል ነው። ማለት የቤተ ክርስቲያኑ ትምህርት ነው። የቤተ ክርስቲያንን ትምህርት፣ የቤተ ክርስቲያንን ትምህርት የተማረውን ተግባራዊ ቢያደርግ ኑሮ ዓለም ይሄን ያክል ባልከበደችም ነበር። ዘንግቷል እኮ። መና ከደመና እያወረደ ይመግብ የነበረውን አምላክ ረስቷል፣ ዘንግቷል። የተማረውን ተግባራዊ ማድረግ ረስቷል። እንደ የሚያስጨንቀው ኑሮ ውድነት ትላንትና፣ የዛሬ ዓመት፣ ከዚያ በፊት እግዚአብሔርን ሳናመሰግን ስናማርር ስናማርር አሁን በመዓት ላይ መዓት፣ በችግር ላይ ችግር፣ በዕዳ ላይ ዕዳ እንደገና እያደረ ለምን? የተማርነውን ተግባራዊ ስላላደረገ። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። በእኔና በእግዚአብሔር እመኑ፣ በእኔና በእግዚአብሔር እመኑ፣ ልባችሁ አይደንግጥ ብሎ ነግሮናል። ግን በቃ ክርስቲያን የሚባለው ከችግር ለመውጣት፣ ከረሃብ ለመውጣት፣ ነገሮችን ሁሉ በመፍራት በመጨነቅ እንዲህ ዓይኑን ያፈጠጠ ውሸታም አይደል እንዴ የኛ ክርስቲያን ነጋዴው? እውነት ከተነገረ ንግድ የማያተርፍ መስሎ የሚታየው ነጋዴ እኮ ክርስቲያን የኛው ነው። እንዴ በውሃ ምን እናደርጋለን? ልጅነት እንቀበልበታለን። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለድበታለን። ጸጋ መንፈስ ቅዱስ እንጎናጸፍበታለን። እንደገና ደግሞ ተጠምቀን እንፈወስበታለን። እንዲህ ነው ውሃ። ሌላ ሌላም አገልግሎት አለው። አሁን ግን ነጋዴ ምን እያደረገ እንደሆነ ታውቃላችሁ?
በርበሬውን ምን ለማለት ኪሎ ብዙ እንዲሆን ለማድረግ በርበሬው ላይ የተባለ ውሃ ለቆ ለቆ ይተዋል። አትዋሽ ሲባል እዚህ መጥቶ ኪዳን አስደርሶ የሄደው፣ ተምሮ የሄደው፣ አትስረቅ የተባለው፣ አታጭበርብር የተባለው እንዲህ አይነቱ ሰው እኮ ነው። ቤተክርስቲያን አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ፣ ይኩን ስምከ ገብረ ሥላሴ፣ ይኩን ስምኪ ወለተ ሥላሴ ብላ ልጅነትን በምታጎናጽፍበት ውሃ ነጋዴው ደግሞ ይወስድና በርበሬውን አጠምቀከ በስመ 100 አይደል? አጠምቀከ በስመ 200፣ አጠምቀከ በስመ 1000፣ ይኩን ስምከ ሚሊዮን አይደል? ሚሊዮን የሚታየው በቃ መንገብገብ መንገብገብ። እስኪ እግዚአብሔር ትንሹን ያበረክትልኛል፣ ትንሹን ያበዛልኛል የሚል እኮ እምነት የለም። መተግበር የሚባል ነገር የለም። አለ እንዴ? ጠዋት ትምህርተ መስቀል ለብሶ እሑድ መጥቶ ተምሮ የሄደ ሰው ሙዙን ቅቤ ነው እያለ የሚሸጥ ነጋዴ የለም? የለም። እዚህ ሀገር ከሌለ እንዳትማሩ፣ ካለ ግን አሁን ነጋዴ ያለ አይታችሁኛል አይደል? የት ነው እኔ የምናገር? ለእናንተ ንግድ ቢኖርማ አትመጡም ነበር እናንተምና ይድረሳቸው ብዬ ነው። እሺ ይድረሳቸው። በቃ የእግዚአብሔርን ቸርነት ዘንግቶ ሰው ምን ይላል? ራሱ ሩጦ ሊቀድም በጣም ይሮጣል፣ ግን አይሆንም። ትስእሉ ወኢትረክቡ፣ ትለምናላችሁ አታገኙ። እስመ ለዝሙትክሙ ትስእሉ፣ ለክፉ ምኞታችሁ ትለምናላችሁና ነው የሚለው። ስለዚህ ምን መሆን አለበት? አራተኛ ደብተር አትዩ እንዲህ ስናገር ቆይቼ ምን መሆን አለበት? ምን መሆን አለበት? በቃ አንደኛ ምን መሆን አለበት ብያችኋለሁ? ንቁ። ሁለተኛ አንባቢ፣ ሶስተኛ፣ አራተኛ የተማረውን ተግባራዊ የሚያደርግ። እንግዲህ እነዚህን አራት ዋና ዋና መስፈርቶች ያላሟላ ተማሪ ነገ ይባላል የለም። እነ መምህር ቃለ ጽድቅም ፈቅደዋል፣ እነ የኔታም ፈቅደዋል። እንግዲህ ይህንን ነገ በስርዓት አሟልታችሁ ለሚመጡ እንግዶች ተማሪዎችም እንድታስረዱ አደራ። እሺ፣ እሺ። ኧረ እንደ ሐምሌ ቅራሪ ቀዝቀዝ አላችሁ አደረጋችሁ። እንደማትተገብሩ ስለምታውቁ ነው። እስኪ በደንብ እሺ በሉ። በቃ እነዚህን ተግባራዊ ካደረግን የምንማረው ትምህርት ሁሉ ሕይወት ይሆነናል። የምንማረው ሁሉ ከመቅሰፍት ያድነናል። ጸልየን ቅድመ እግዚአብሔር ይደርስልናል። እንባችን ይታበስልናል። ያቀረቀረ አንገታችን ቀና ይልልናል። በሐዘን የተጨነቀ ሰውነታችን ይረጋጋልናል። ሁልጊዜ ጭንቀት የነገሰበት አይምሯችን ደስታ ይነግስበታል። ሁልጊዜ ማማረር፣ ሁልጊዜ ማልቀስ አይደለም። በዚህ መስፈርት ከሄድን በእርግጠኝነት እግዚአብሔር ችግራችንን ለመፍታት የታመነ ነው፣ ታማኝ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ መልእክቱ፣ በአንደኛ ቆሮንቶስ ማለት ነው፣ ምዕራፍ 1 ቁጥር 9 ላይ እንዲህ አለ። ርእዩ እንከ አኀዊነ ዘከመ ጸውዐ፣ ይቅርታ፣ እንዲህ ነው እንጂ እግዚአብሔር የጠራችሁ እግዚአብሔር የታመነ ነው አለ። የታመነ ነው። ለምን? ሐሳባችሁን ጥያቄያችሁን ለመመለስ የታመነ ነው። የገሌን ሐሳብ መልሶ እገሌ የለመነውን አንዱ ለምኖ ለዚያ ከሰጠ በኋላ ያልቅበታል እንዳትሉ ደግሞ እግዚአብሔር ሀብታም ነው ይልና በሮሜ መልእክቱ ደግሞ እንዲህ ብሎ ይገልጥልናል። ኢፈለጠ ወኢሌለየ አይሁዳዌ ወአረማዌ፣ አይሁዳዊውንም አረማዊውንም አልለየውም። እስመ ባዕል እግዚአብሔር ወየአክል ለኵሉ ዘጸውዖ። እግዚአብሔር ሀብታም ነውና ለጠራው ሁሉ ይበቃል አለ። ምን ይላል እግዚአብሔር? ምን ይላል እግዚአብሔር? የኔን ዓይን ብርሃን የፈጠረ እግዚአብሔር የመምህር ቃለ ጽድቅን የዓይን ብርሃን ሲፈጥር አላለቀበትም። የመምህር ቃለ ጽድቅን አእምሮ የፈጠረ እግዚአብሔር ለሌሎቹ ሊቃውንት አእምሮን ሲሰጥ አላለቀበትም። የዛሬ ዓመት ያዘነበው ዝናብ አልቆበት እግዚአብሔር ዘንድሮ ድርቅ ሆነ እንዳትሉ፣ አያልቅበትም እግዚአብሔር። እግዚአብሔር ባለጸጋ ነውና ለሁሉም ይበቃል አለ። ይበቃል። ቅሩብ ውእቱ ለእለ ይጼውዕዎ፣ ለሚጠሩት ቅርብ ነው። አንቀጽ ርኅው ለእለ ይጐደጕድዎ፣ ለሚያንኳኩት ክፍት ነው። እግዚአብሔርን ለምኖ ማን ያፈራል?
እግዚአብሔርን አምኖ ማን ያፈራል? ጥያቄያችሁ ሁሉ ይመለስልናል። ለዚያውም ደግሞ ጥሪው ነገሌ የመንግስት ባለስልጣናት እንዲሁም ደግሞ ጡረታ የወጣችሁ ወይም ደግሞ ከዚህ ዓመት በታች የሆናችሁ አይደለም። የሁሉም ማዕዘን እንዲወገድ ሁሉንም እግዚአብሔር ይጠራል ይጠራል። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ እንዲህ አለ፣ ርእዩ እንከ አኀዊነ ዘከመ ጸውዐክሙ እግዚአብሔር፣ እግዚአብሔር እንዴት እንደጠራችሁ እዩ፣ እንዴት እንደጠራችሁ እዩ። እንደ ሰው ጥበብ ጥበበኞችን አይደለም የጠራ፣ ደካሞችን ጠራ። እንዲህ አለ እያለ እዚያ ላይ ያስቀምጠዋል። እዚያ ጋር ማየት ትችላላችሁ። እና የዚህ ጉባኤ መሰረታዊ ዓላማ ሰው የተማረውን ተግባራዊ አድርጎ ከኃጢአት ወደ ጽድቅ እንዲመለስ ነው። ያላወቀ ጠንቅቆ አውቆ የእግዚአብሔርን ቸርነት ቀምሶ በእግዚአብሔር ቸርነት አውድ ውስጥ እንዲመላለስ ነው። ይብቃን የእግዚአብሔር ልጆች። በነገራችን ላይ እንዲያው ግሳጼ አበዛህ እንዳትሉኝ እንጂ ማስተማር ተስፋ የሚያስቆርጥበት ሁኔታ ነው ያለው። እንዴ የሰው ልጅ ሕይወት እንደ ቅጠል እየረገፈ ሰው ሰውነቱን ትቶ አውሬ ሆኖ አይዞ እንኳን ሰው አሁንም ይሸውዳል። እዚያው እናት ለልጇ የምታበላው አጥታ የሚበላው አጥቶ እያለቀሰ ሕፃን ሲሞት እያየ አሁንም ሰው ክፋት ይሰራል። እና በእውነት ሰው መማር ከቻለ በዚህ ብቻ ይበቃው። ትላንትና አንድ ተሳቢ ሁለት ተሳቢ ከዚያም በላይ የነበራቸው ባለሀብቶች ሰራተኛ እጃቸውን በኪሳቸው አድርገው እነሱ ምንም ነገር ሳይነኩ አንተ እንዲህ አድርግ አንተ እንዲህ አድርግ እያሉ በሰራተኛው ላይ ጫና ይፈጥሩ የነበሩ ሰዎች ያ ሁሉ አለቀና ጉዳዩ ተገለበጠና የቀን ሰራተኛው ነው አንዴ አድርገው ሲባል ይውላሉ። ታዲያ ይሄ ማስተማር አይደለም? ትናንትና ነጭ ጤፍ ካልሆነ አንበላም፣ ቢራ ካልሆነ አንጠጣም የሚሉ የነበሩ ሰዎች የበቆሎ እንጀራ አጥተው በየመንደሩ ልመና ገብተው አይደል እንዴ? ታዲያ ከዚህ የበለጠ አስተማሪነት አለ? እግዚአብሔር በብዙ ነገር ያስተምራል። ሰው ግን ልብ አይልም ተብሎ እንደተጻፈው የእግዚአብሔር ልጆች ብዙ ጥቅስ መንገራችን አይደለም እኛን የሚያስደስተን አብረን ተያይዘን መጽደቅ የሚያስችለን የተነገረውን ቃል መስማት ነው። እንዲህ ድሮ አባቶቻችን ሲያስተምሩ መጽሐፍ ትምህርት ቤት የሚባል አለ እና እዚያ ሲያስተምሩ እዚህ ማቴዎስ ወንጌል ላይ ምዕራፍ 5 ላይ የምናገኘው ኃይለ ቃል አለ። ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ብፁዓን ናቸው። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ሰዎች ንዑዳን ክቡራን ናቸው ብለው ከተማሩ በኋላ በዚያው ተሰደው ይቀራሉ ተማሪዎቹ ማለት ነው። ከዚያ በኋላ መምህሩ ምን አደረጉ? የማቴዎስ ወንጌል ምዕራፍ 5ን በመጨረሻ ነበር የሚያስተምሩ። ለምን? እየመነነ ተማሪ ሁሉ ገዳም እየገባ ስላላችሁ የገዳማዊ ሕይወት ዛሬ ደግሞ በማጭበርበር ተለውጦ ግራ ገብቶናል። አንድ ሰው ወደ ገዳም ሲገባ ሰውነቱን ከሶስት ዋና ዋና ነገሮች ያድናታል ይላል። አሃዱ እምሬ፣ አንደኛው ከማየት፣ ሁለተኛው ከሐሜት፣ ሶስተኛው ከመቅበዝበዝ ያድናታል። እና ምናኔ ነበር በዚያው ይሄዱ የነበሩት። ስለዚህ የሰማነውን ተግባራዊ እንድናደርግ የተግባር ተማሪዎች እንድንሆን የአምላካችን ቸርነት አይለየን። የወላዲት አምላክ ምልጃዋ ዘወትር ከኛ ጋር ይሁን። እንግዲህ ያው እስካሁን እናገራለሁ ብዬም አላሰብ፣ ሲበዛ እንዳይዘነጋ ነገ ደግሞ በሰፊው እንማራለን። ነገ እንገናኛለን። ነገ በቤተ ክርስቲያን ዙሪያ ለምንድን ነው ሰው የቤተ ክርስቲያን ፍቅር ያልገባው? ቤተ ክርስቲያን ምንድን ናት? ለምን ወደ ቤተ ክርስቲያን አንመጣም? ባንመጣ ምን ይቀርብናል? ብንመጣስ ምን እናገኛለን? የሚለውን በደንብ እናያለን። አሁን አንድ መዝሙር እየዘመርን እሰናበታችኋለሁ። ትፈቅዱልኛላችሁ ወይስ ይሻላል? እንግዲህ አባቶቻችን ፈቅደዋል። ስለ እመቤታችን አንድ መዝሙር እዘምርላችሁና እጨርሳለሁ። ነገ ግን እናንተ ያላችሁት ቢያንስ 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 10 10 ሰው ይዛችሁ እንድትመጡ በጣም አደራ እንላለን። ሰው ምንድን ነው ፍላጎቱ ብላችሁ አጥንታችሁ ዳቦ ከሆነ ፍላጎቱ ዳቦ አለ ብላችሁ ይዛችሁ እንድትመጡ ነው ማሳሰብ። በወደደው እዚያው በፈለገው አባብላችሁ ታመጡትና ይሄ ቃለ እግዚአብሔር ከዳቦ ይበልጣል አይደል? እሱን እንድትጋብዙ አሳስባለሁ። የመንግሥተ ሰማይ በርከፋ ድንግል ናትና የመንግሥተ ሰማይ በርከፋ ድንግል ናትና እንስገድላት በትሕትና እንስገድላት በትሕትና እንስገድላት በትሕትና። ዘምሩ። እንስገድላት በትሕትና እንስገድላት በትሕትና እንስገድላት በትሕትና። የምድር ነገሥታት ለጽዮን ይሰግዳሉ። የምድር ነገሥታት ለድንግል ይሰግዳሉ። የአምላክ እናት ነሽ እያሉ የአምላክ እናት ነሽ እያሉ የአምላክ እናት ነሽ እያሉ በቅዱስ ገብርኤል ሰላምታ ሰላም በቅዱስ ገብርኤል ሰላምታ ሰላም ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም፣ ላንቺ ይገባል፣ ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም፣ ላንቺ ይገባል ማርያም። ከሴቶች መካከል አንቺ በመመረጥ ከሴቶች ሁሉ ድንግል ሆይ በመመረጥ የአምላክ እናት ደስ ይበልሽ፣ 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 የአምላክ እናት ደስ አማላጅ ድንግል ሆይ ከጌታ ከልጅሽ አማልጂኝ እናቴ ድንግል ሆይ ከልጅሽ በላዔ ሰብእ እንዳማለድሽ በላዔ ሰብእ እንዳማለድሽ በላዔ ሰብእ እንዳማለድሽ በላዔ ሰብእ በላዔ ሰብእ እንዳማለድሽ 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 በላዔ ሰብእ እንዳማለድሽ። ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። አሁን እንዲህ ብናድር ይደክማችኋል?
በእውነት አስዋሽ ሚስት እንዲህ ነው የእግዚአብሔር ቃል በደንብ በደንብ በተመስጦ ቅድም ባልኳችሁ ልክ ከያዝነው አይጠገብም። የሰከንድ የደቂቃ ሽርፍራፊዎችም ሊገድበን አይችልም እና እንግዲህ ጉባኤያችንን ከዚህ በተሻለ ማስኬድ እንዳለብን ስለሚሰማኝ መምህርም በጣም በርካታ ጉባኤ የመጡ መስሎ ይታየኛል፣ በግምት ነው። እኔም በበኩሌ ያው ብዙ ሀገር አቋርጬ ነው የመጣሁት፣ ብዙ ሩቅ ባይባልም። ስለዚህ አደራችን ሁላችሁም ነገር ከዚህ የበለጠ አምስት ስድስት ቢቻል 10 ሰው ይዛችሁ እንድትመጡ አደራ እያልኩ ኀበ ተርኅወ ገነት ወኀበ ተነፍሐ ዕረፍት ይክፍለነ አሉ።